ሰላምና ጤና ይብዛላችሁ እያልኩ ለቻናል የቤተሰቦችና እንዲሁም የቪዲዮ ለምትመለከቱ ሁሉ መልካም ጤንነት ተመኘሁላችሁ። ዛሬ የአብሽን ጥቅሞች አብረን ለማየት እንሞክራለን። አብሽ ከቅመምነት ከአባሪነት ወደ ራሱ አገልጋይነት ራሱ ትልቁን role የሚጫወተው የጤና አገልግሎት ይሰጣል። እነሱንም እንደሚከተሉት እናያቸዋለን። አንደኛ የወላጆችን ጡት ያሳድጋል። በቂ ወተት እንዲኖረውም ያደርጋል። በደም ውስጥ ያለ ስኳርና ስብ ይቆጣጠራል። ያም high blood sugar እና high cholesterol ን ይቆጣጠራል ማለት ነው። የሽንት ቱቦዎችን ያጸዳል። ሰውነት ቶሎ ከጉዳትና ከበሽታ እንዲያገግም ይረዳል። አምስተኛው ሰውነታችን ብርድ እንዳያጠቃው ይከላከላል። ለሳልም መድኃኒት ነው። ሳልንም ያቀልልናል ማለት ነው። ሳል በሚይዘን ጊዜ እንግዲህ አሰራሩም እንደሚከተለው ይሆናል። እንግዲህ የአብሽ ዱቄት ይኖራችኋል። እሱን ከመበጥበጥ በፊት እንደምታደርጉት እንደዚህ አሁን የምታዩት ጎድጓዳ ሳህን ወይም high bowl እዛ ውስጥ ውሃ ትጨምራላችሁ። እንደ bowl ኡ ትልቅነት ነው። እስከ 1 ሊትር ውሃ መጨመር ትችላላችሁ። ከዛ በታችም ከዛ በላይ ማድረግ አትችሉም። ምናልባት 750 ሚሊ ሊትር ልታደርጉ ትችላላችሁ። አሁን እዚህ ላይ 2 ማንኪያ የሻይ ማንኪያ ወይንም አንድ የ soup ማንኪያ ዱቄት አብሽ ጨመርኩኝ። እሱን በዚህ በወንፊት እዛ ላይ እየነፋሁት ነው። ምክንያቱም ሁለት ጥቅም አለው መንፋቱ። አንዱ ከዱቄቱ ውስጥ አንዳንድ ሌሎች ነገሮች ባዕድ ነገሮች ወይም በደንብ ያልተፈጨውን ይነፋልና ወደ ላይ ያስቀራል። ሌላው ደግሞ በእኩል አይነት ሁሉም ቦታ ላይ እንዲበተን ያደርጋል። በእጅ ከምትበትኑ በዚህ ብትነፉበት እኩል ይዳረሳል ማለት ነው። አንድ ቦታ ላይ ብቻ ከተከማቸ ጥሩ አይሆንም። ለምን እዚህ በውሃ ላይ በውሃ ዘፍዝፈን ማሳደሩ ዋናው ጥቅሙ ምንድን ነው? አንደኛ አብሹ ቀስ እያለ በውሃው ላይ እየተጣራ ይወርዳል። ምሬቱን እየለቀቀ እንደገና ከውስጡም ትንሽ ቆሻሻ ካለው ቆሻሻውም ወደ ላይ ይወጣል። ንጹህ አብሽ ወደ ታች ይዘቅጣል። ምሬቱ ዋናው ምሬቱን ለመቀነስ ነው። እና ተዘብዝፎ ማደር አለበት። እንደዚህ ተበትኖ ነው የሚያድረው። 2 ማንኪያ ብያችኋለሁ፣ የሻይ ማንኪያ ወይንም አንድ የገበታ ማንኪያ ትጨምራላችሁ። ያን ካደረጋችሁ በኋላ ትተውታላችሁ እና በ wrap ላስቲክ ሸፍናችሁ አንድ ማታውን ታሳድሩታላችሁ ማለት ነው። አሳድራችሁ በማግስቱ ያደረጋችሁት ይጠልና አብሹ ወደ ታች ዘቅጦ ውሃ ወደ ላይ ጠሎ ታገኙታላችሁ። ያንን ውሃ ታፈሳላችሁ ምንም ሳታስቀሩ። ወደ ኋላ ወደ ታች የቀረውን ንጹህን አብሽ የአብሽ ዱቄት ወይም እንግዲህ በውሃ የተበረዘውን እንደዚች ወደ shaker ወይንም ሌላ በሳህኑ ውስጥ መምታት ትችላላችሁ። በእንቁላል መምቻ፣ በሹካ፣ በማንኪያ መምታት ትችላላችሁ። ስኳር ባትጨምሩ ይመረጣል። ከፍተኛ ስኳር መጠን በደማችሁ ያለ ሰዎች ምንም ባትጨምሩ ይሻላል። ሌሎቻችሁ ግን ብትችሉ ትንሽ ማር ጨምሩ፣ ባትችሉ ግን brown sugar ትንሽ መጠቀም ትችላላችሁ። ነጭ ስኳር ግን ፈጽሞ ፈጽሞ እንዳትጠቀሙ እመክራለሁ። እንግዲህ ሌላው ምንድነው? ትንሽ ውሃ መጨመር ያስፈልጋል። በዛ በተዘፍዝፎ ባደረው ላይ ማለት ነው። ትንሽ ውሃ ጠብ ካደረጋችሁ በኋላ እንዳይለደድል ተጠንቀቁ። እንግዲህ ከዛ በኋላ ውጤት ታያላችሁ። Shake ካደረጋችሁ በኋላ በጣም ደስ የሚል መጠጥ ነው። ለጤና ምቹ ነው። ይስማማችሁ bye።